ዝና እንግዲህ ሞገስን አገላብጦ አገላብጦ ለቀቀው። እኔ ብቻ ነኝ በዚች ምድር ላይ ወንድ ያለው፣ ማንም ሌላ ወንድ የለም ከኔ ውጭ እያለ እንግዲህ ሞገስን አንተ ቦቅቧቃ፣ አንተ ወንድ ሆነህ ከኔ ጋር ልትፋለም የተነሳኸው ብሎ በቦክስ አገላብጦ አገላብጦ ዘርሮ ጣለው። ከዛ በኋላ ከዚህ ከቦቅቧቃ አንተ ትሻላለህ። አቶ ብሩክ አንድ ነገር ልጠይቅህ፣ ከዚህ በኋላ ሉላን እንዳታገኟት። እኛ መቼ አገኘናት? እሷ እኮ ናት የመጣችው። አድኑኝ ብላ የሸሸችው እኮ እሷ ነች እንጂ እኛ አልመጣንም። ነይ አንቺ ወደ ቤት ሰላት። ቆይ አንተ በዚህ በሰለጠነ ዘመን እንዴት እንደዚህ ታደርጋታለህ? እንዴት ቀበቶ አውልቀ ትገርፋታለህ? 10 ዓመት ሙሉ እኮ አሰቃያት። ሴት ልጅ እኮ ናት። ካልፈለካት ሸኛት። ለምን ሸኛታለሁ? ትወደኛለች፣ እወዳታለሁ። አደል እንዴ አንቺ እወድሃለሁ በይኝ። እሷም ደግሞ በግድ እንደዛው እየተንቀጠቀጠች እወድሃለሁ አለች። ከዛ በኋላ አየህ ትወደኛለች፣ ስለምትወደኝ ደግሞ እንደፈለግኩ ማድረጌ መብቴ ነው። ስለዚህ ማነው አገባውም እያለ እንግዲህ በጣም ነው የሚያሰቃያት። እውነት ለመናገር ሲጀመር አንድ ቀን አላድርም እኔ እዚህ ቤት ውስጥ እያሰቃየኝ አልኖርም። ማለት አገር ውስጥ እንኳን ማስቀመጥ ካልቻለ ጠፍቼ እሄዳለሁ ሌላ ሀገር። እንዴ እንዴት እንደሚያደርጋት እኮ በቀበቶ ቀበቶሽን አውልቂ እያለ፣ እንዴት ልብስሽን አውልቂ እያለ ሲገርፋት አሰቃያት። ሞገስ ደግሞ እንግዲህ ጆሮ ያን ሁሉ ሰማ። ሽንት ቤት ውስጥ ቁጭ ብሎ አሁን ጸጸቱ አላስቀምጥ ብሎታል። እኔማ ወይ እጄ ላይ ይሞታል ወይ እጁ ላይ ይሞታለሁ እንጂ አልለቀውም። ሞገስ መሳሪያን ስጠኝ ሄጄ እገለዋለሁ፣ እደፋዋለሁ እያለ በመጀመሪያ ተነጋግረው ነበረ። እባክህን ምሳሌ ብቻ አንድ የትታከምና ከዛ በኋላ ሉላን ደግሞ ወደኛ እናመጣታለን፣ ሉላ ነፃ እናወጣታለን። ሞገስ አሁን ግዴታ መረጋጋት አለብህ። እንዴት ልረጋጋ ብሩክ? አንተ እኮ አላየህም እንዴት እንደሚያደርጋት፣ በጆሮዬ እኮ ነው የሰማሁት እንዴት እንደሚያደርጋት፣ እንዴት እንደሚገርፋት፣ ልብስሽን አውልቂ እያለ። ስለዚህ እባክህን እኮ ምሳሌን እናድናትና ከዛ በኋላ እሷን ነፃ እናወጣታለን። ነገሩ እውነትህን ነው። ምሳሌ ከዳነች ሉላም ነፃ ትወጣለች። ግዴታ አሁን የምሳሌ ነገር ማፋጠን አለብን። ግን ደግሞ አንድ ነገር አለ። እች ሴትዮ አሁንም ሌላ ፋይል ሳይኖራት አይቀርም። እናም ቴሌግራሟ የአዲሱ ስልክ ላይ የድሮ ቁጥሯን ስላስገባች ቴሌግራም ላይ ልታስቀምጠው ትችላለች ፋይሎቿን። እናም ዛሬ ማታ አብረሃት ስተኛ መኝታ ቤት ካንተ ጋር ትተኛና ከዛ በኋላ እሷ መተኛቷን ካረጋገጥክ በኋላ ስልኳን አንሳና በአሻራ አስከፍታት። ከዛ በኋላ ቁጥር ስታስገባ ኮድ ይልክልሃል። ያንን ኮድ ወደ እኔ ላክልኝ። ከዛ እኔ በዛ ኮድ ገብቼ ከቴሌግራሟ ላይ ፋይሏን ሙልጭ አድርጌ አጠፋዋለሁ አለው። እሺ ብለው በዛ ተስማሙ። ሞገስ እንግዲህ ማነው ብሩክ ሳይፈቅድ ነው መቼም ግዴታ የልጁ ነገር ሆኖበት ነው አብራው እንድትተኛ የፈቀደው። ናፍቀኸኝ ነው አደለ? ምን አለች? አዎ ናፍቀሽኝማ ነው። ከዛም እንግዲህ ከእንቅልፏ ስትነሳ ሞገስ ማነው ብሩክ ቤት ውስጥ የለም። ከሞገስ ጋር ተገናኘ። ከዚያ በኋላ መሀሌት ምንም ልታስፈራራን አትችልም፣ ፋይሏን እንዳለ አጥፍቼባታለሁ። ስለዚህ አሁን ቶሎ ብለን ምሳሌ መታከም አለባት ተባባሉ። እሺ ተባባለ። በጣም ነው የማመሰግንህ፣ አንተ እኮ ለእኔ ጓደኛዬም ወንድሜም በቃ ሁለ ነገሬ ነህ፣ አመሰግናለሁ አለ እንትና ይሄ ብሩክ። ከዛ በኋላ መሀሌት ከእንቅልፏ ተነስታ ብትፈልግ ብትፈልግ የለም፣ ምንም ነገር የለም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ። እንግዲህ መሀሌት እሷ ብቻ ብልጥ ብልጥ የምትጫወተው ነገር በጣም ነው የሚያስቀኝ። ቤት ውስጥ ማንም አልነበረም። ከዛ በኋላ ምሳሌን ጠራቻትና ምሳሌ እስኪ ውሃ አምጪልኝ። እሺ አለቻት። ውሃ መጣችላት። ምን ነው አመመሽ እንዴ? ራሴን እያዞረኝ ነው ለዛ ይጮህብኛል አለቻት። በጣም ጥሩ አያችሁ፣ እንድትሞት ስለምትፈልግ ማለት ነው። ቅድስት የት ሄደች? እኔ እንጃ። ብሩክ አባትሽ የት ሄደ? እኔ እንጃ አላየሁትም። እዛ እሷ ጋር እየተጨቃጨቁ እያለ ቅድስት መጣች። ምን ነው አመመሽ እንዴ ስትላት፣ አዎ ራሴን ይጮህብኛል፣ አይዞሽ የኔ እናት ብላ እሷ ወደ መኝታ ቤት አስገባቻት። ከዛ በኋላ ስሚ አንቺ፣ እኔ አሁን ላይ ሳስበውም እኮ ከአንቺ የወለዳት ነው የሚመስለኝ ይችል ልጅ።
መቼም ብሩክ ሁሉንም ሚስጥር አይናገር። ከአንቺ ወልዷት ይሆን እንዴ? አረ እንደው ፈጣሪ ይቅር ይበልሽ እትዬ፣ እንዴት እንደዚህ ይባላል? አረ ነውር ነው። አረ አንቺ ነውር ታውቂያለሽ እንዴ? ደግሞ ያቺ ሌባ ዳጣ እዚህ ቤት እንዳትመጣ ንገሪያት፣ እግሯን ነው የምሰብርላት። እሺ አዎ ጎበዝ ንገሪያት፣ አለበለዛ እኔ እሷን አድርገኝ እኔ ነኝ የማውቀው ምን እንደማደርጋት። እሺ እሺ ብቻ ነው ያው ቅድስት እንደምታዩት እንግዲህ ከዛ በኋላ ሞገስ እንግዲህ መጠጥ ቤት ሄዶ በቆሞ መጠጡ ሲጋት ዋለና ያው የሉላ አይኗን ወደ ላይ ሰቅላ ባሏን የምትለምነው ልመና ትዝ እያለው እኔማ እሱ እጅ ላይ ነው የምሞተው ወይ እሱ እጅ ላይ ሞታል እንጂ እንደዚህ እየተሰቃየች ዝም ብዬ ማየት አልችልም። ሉላ አድንሻለሁ፣ አውቃለሁ ታፈቅሪኛለሽ፣ እኔም እንደዛው። እንዴ እማቃት ሉላ እኮ አይደለችም ብስቁል ብላ እንደዚህ አዘን በአዘን ሆና እንዴት ልቤ ልችል? እባክህን ብሩክ መሳሪያ ስጠኝና ይህን ሰውዬ ግንባሩን ብዬ ድፋና ከዛ በኋላ እኔ የምታሰራለው እሱም ደግሞ ይገላገላል። ስለዚህ ሉላን ነጻ ላውጣት ሲለው እባክህን ተነጋግረን የለ እንዴ ብሩክ ተረጋጋ እንጂ ለምን እንደዚህ ታደርጋለህ? ሞገስ ቢለውም እንግዲህ እሱም በቃ ካልሰጠኸኝ እኔ እጄ ይጋጠመዋለሁ ብሎ እንግዲህ እየሮጠ ሄደ። መቼም መሞቻው ደርሶ ነው መሰለኝ ይሄ ሞገስ የሆነ ነገር ከሆነ ብሩክም ጉዱ ፈላ። ምክንያቱም አንድ ያለው መተማመኛ ብሩክ ብቻ ስለሆነ ሞገስ ገንዘቡን ካልሰጠው ምሳሌ አትታከምም። ምሳሌ ደግሞ እንዳያቸዋት ህመሟ እየባሰባት ነው። በጣም ታሳዝናለች በእውነቱ እራሴ ይጮህብኛል፣ ያዞረኛል እያለች እንግዲህ ልጅቱ በጣም እየተሰቃየ ትገኛለች። ፈጣሪ እንደው ለአባቷ ሲል ማዳና። እናም ብሩክን እንግዲህ ሁለት ጊዜ በቦክስ ሆዱ ላይ መታው ማለት ነው። ይሄ ዝና የሚባል ሰውዬ ሲያስፈራ ራሱ እውነትም ያስፈራል እኮ። ከዛም ብሩክ ምሳሌዬ ላንቺ ስል ነው እሺ፣ ላንቺ ስል ሁሉንም ነገር እችላለሁ። እንኳን አይደለም እንደዚህ ልመታ አንድ ቀንም ሰው ሰድቦኝ አያውቅም። ግን ምን አረጋለሁ ላንቺ ስል ነው። ተረጅኝ እሺ። አንድ ቀን አንቺ አድገሽ ድነሽልኝ ሁሉንም ነገር አጫውትሻለሁ የኔ ልጅ። አሁን ብቻ እኔ አሁን ያንቺን መዳን ብቻ ነው የምፈልገው። ማንም ምንም ቢለኝ ማንም ምንም ቢያደርገኝ እችለዋለሁ ምሳሌዬ። ግን አንቺ ስትድኝልኝ ሁሉንም ነገር እነግርሻለሁ የኔ ልጅ እያለ እንግዲህ ላንቺ ስል ነው ላንቺ ስል ነው ይላል። እውነት አሳዘነኝ ማለት ነው ብሩክ ለልጁ ሲል ነው እንግዲህ የማንም መጫወቻ የሆነው። ምክንያቱም ብሩክ ማለት ማንም ሰው የሚፈራው ሰው ነው ብሏል ሞገስ ራሱ መስክሮለታል ማለት ነው። ግን ምን ዋጋ አለው? አንዳንድ ጊዜ ሰዎች እናንተ ባላሰባችሁት ነው የሚመጡባቸውና ያው ሞገስ ማነው ይሄ ዝና የሚባል በቅርቡ መቼም ይገላገሉታል ብዬ አስባለሁኝ። በእውነት በጣም መጥፎ ሰው።